ጠበቁ ልትል አትችልም። ከአንተም ከኔም ነው መጠበቅ ያለባቸው። አንተ ነህ በዝሙትም ታስፈራራቸው። ክርስትናህን ከለላ አድርገህ፣ የክርስቶስን ፍቅር ወጥመድ አድርገህ፣ የክርስቶስን ደም ጋሻ አድርገህ ማርከሃቸዋል በኃጢአታቸው። ስለዚህ እነዚህ ሴቶች መጠበቅ ያለባቸው ከኔም ካንተም ነው። ከአንተ ያመለጡ ወደ እኔ አይምጡ። ግን አንተ ጋር ምርኮ የሆኑ ሴቶችን ነፃ አወጣለሁ ነግሬሃለሁ። ያን ያስፈራህ እኔ ነፃ አውጣችኋለሁ፣ እኛ እንጠብቃችኋለን ስላልኳቸው ተጨንቀሃል። የኃጢአት ባሪያ ስለምታጣ ፈርተሃል። የኃጢአት ባሮች ፍለጋ ላይ ነው ያለኸው። ሊያመልጡ ነው። እጅህ ላይ ያለው እሙሙ ነው መመኪያ። መመኪያ የእግዚአብሔር ቃል አይደለም። መመኪያ ወንጌል አይደለም። መመኪያ ኦርቶዶክስ ቤተክርስቲያን አይደለችም። አባቶች አይደሉም። መመኪያ የሴት ማህፀን ነው። ለምን ከቴሌግራም ላይ አጠፋው? 50 ሙሙ አለኝ ያልከውን ስለሰበርኩህ። ለምን የጫናችሁትን ቪዲዮ አስወጣኸው? ስለሰበርንህ፣ ስለጎዳንህ፣ ስላዋረድንህ፣ እዚህ የመጣኸው ቦምብ እጅህ ላይ እንዲፈነዳ ስላደረግን። አየህ አቅማችንን። አንተ ልክ ከሆንክ 50 ሙሙ አለኝ ብለህ መመጻደቅ ልክ ከሆነ ቴሌግራም page ላይ post ከሆን እንደገና ጫነው፣ አታጥፋው። ለምን አጠፋኸው? ስለፈራህ። ለምን አጠፋኸው? በገዛ መሳሪያ ስለደበደብንክ። አንተ ሴቶችን ልታሸማቀቅ፣ አንተ እህቶችን አንገት ልታስደፋ፣ አንተ የኃጢአት ምርኮኛ ልታደርጋቸው የነበርካቸው ሴቶች እኛ ነፃ እናውጣቸዋለን። ተመልሰህ ለሴት እህቶቼ የተቆረቆርክ መስለህ ከዚህ ሴት ተጠበቁ። No፣ እኔ ራስ ገዝ ነኝ። የእኔ ኃጢአት በእኔ ላይ ነው የሚሆነው። እኔ የክርስቶስን መንገድ አልዘጋም። እኔ በወንጌል ኃጢአትን አላራምድም። እኔ አንተን አይደለሁም። አንተ ኦርቶዶክስ ክርስቲያን ባለ ማህተብ ነህ። አንተ ባለ ነጠላ ነህ። ያመኑህን ሴቶች በሙሉ፣ ወንድማችን ያሉን ሴቶች በሙሉ ማህፀን ይዘሃል። እህትህ ቴሌግራም ፔጇ ላይ እዚህ ውስጥ ያላችሁ ሁላ የራቁት ፎቷችሁ እንዳለኝ ታውቃላችሁ ብላ ስትጽፍ የደነገጠ ሰው የለም። አያችሁ፣ ቴሌግራም ፔጇ ላይ ኦርቶዶክስ ክርስቲያን ሆነው እሷ ኦርቶዶክስ ሆና እዚህ ውስጥ ራሱ ያላችሁ የራቁት እንዴ የእርቃን ፎቷችሁ ምን ይሰራላችኋል? ማሰሪያ ገመድ፣ ክፉ እንዳይናገሩ ጥሩም እንዳይናገሩ ክርስቶስ ኢየሱስ የሰጣቸውን የህይወት ነፃነት ቀምታችሁ ከነፃነት ውጭ እንደሆነ አድርጋችኋቸዋል። ስለዚህ እነዛ ሴቶች እኛ ጋር እንዳይመጡ ስለፈራህ ነው። እነዛ ሴቶች እኔ ጋር የማይምጡ፣ አንተ ጋር የማይምጡ አኬ ጋር ይሄዱ። እኔ ወደ አኬ ነው የምመራው እነዚህን ሴቶች 100%። እሱ አይደለም የእርቃን ቪዲዮ ላይ ቀና ብሎ እንኳን screen አያይም። እኛ የምናውቀው አኬ ወንጌልና ወንጌል ብቻ ነው የሚሰብከው። ቦታ አላቸው፣ መሄጃ አላቸው። አንተ የህዝብ ቅምጥ መሆን አልፎ ሴቶችን በኃጢአት አስራ ነው የምታስቀምጠው። ኑ ወደ ቤተ ክርስቲያን፣ ኑ ንስሐ ግቡ፣ ኑ ቅረቡ የሚላችሁ ወንድም አላችሁ፣ ሂዱ ወደሱ፣ አማራጭ አላችሁ። እኔ ወደ እኔ ኑ ብዬ አልጠራኋችሁም። ይሄ እንዳትረሱ። ወደ እኔ ኑ ብዬ አይደለም የጠራኋችሁ። ስለዚህ አንተ ከእኔ ልጠብቃችሁ አትችልም። ምክንያቱም እኔ ምንም አላደርጋችሁም። እኔ በወንጌል አላማልላችሁም። እኔ በክርስቶስ ደም አላማልላችሁም። እኔ ቀጥታ ቁጭ ብዬ ስልካችሁን መጥለፍ እችላለሁ። 50 ሙሟለኝ እያልኩ ማታ ማታ መዝሙር እየከፈትኩኝ አላባብላችሁም። እኔ ማማዬ አይደለሁም። እዚህ ውስጥ ያላችሁ የራቁት ቪዲዮአችሁ አለኝ ብዬ በክርስቲያን አላስፈራራም። እነዚህ ሴቶች ሞትን ድል ያደረገ አምላካቸውን ሳይሆን አንተን እንዲያመልኩ ነው ያደረካቸው። ማህበራዊ ሚዲያ የሰጣቸውን እድል ተጠቅመው የፈለጉበት እንዳይገቡ፣ የፈለጉበት እንዳይወጡ፣ የፈለጉትን እንዳይናገሩ፣ እንዳይቃወሙ ነው ያደረካቸው። አንተ የህዝብ ቅምጥ ስለሆንክ ህዝብ ሲቆጣ ትፈራለህ። ገባክ? ስለዚህ እነዚህ ሴቶች እህቶቼ፣ ከእነዚህ ሴቶች ተጠበቁ። የጥርሴ ወገቡ ተቀጨ፣ የጥርሴ ወገቡ ተቀጨ ብሮ ነው። እነዚህ ሴቶች ከኔም ካንተም ነው መጠበቅ ያለባቸው። እኔ ምሳሌያቸው ልሆን አልችልም። እኔ ክርስትና ላሳያችሁ አልችልም። እኔ የኦርቶዶክስ ክርስቲያንን አስተምሮ እምገልጽ አይደለሁም።
ምጥ ለሆነው እፎይ መልእክቴ እነዚህ የክርስቲያን ሴቶች ንስሐ ወደሚገቡበት፣ እግዚአብሔርን ወደሚያመሰግኑበት፣ ኃጢአታቸው ወደሚሸፈንበት፣ መዳንን ወደሚያገኙበት ቦታ ነው የሚመሩት እንጂ ወደ አንተ ተመልሰው እንዲመጡ አናደርግም። አንተ የኃጢአት መድብል ነህ። ቃልህ በሙሉ ኃጢአትና ዝሙት ነው። ካንተ ከጥላቻ ውጪ፣ ከኃጢአት ውጪ፣ ከነውር ውጪ ክርስትናቸውን የሚያዳብር አንድም ነገር አይማሩም። አንድም ነገር መማር አይችሉም። እኔ ለዚህ ነው አኬ ጋር ሄዱ ብዬ የምጠራው። በስም ጠርቼ ነው የምናገረው። አጭር ቀሚስ ብትለብሱ ከእግዚአብሔር ቤት እንዳትቀሩ። እኔ በፊት እንደ አኬ እኮ ስጋ ወደሙን ማስቲክ አደረገው፣ ወጣቱን ቁረቡ ይላል፣ ቤተክርስቲያን እንዳትቀሩ ይላል ምናምን ብዬ ነበር። ለካ እውነቱን ነው። ዝሙትን፣ ኃጢአትን፣ ክፋትን የሚገል እግዚአብሔር ደም ነው። ስለዚህ እንደ አንድ ክርስቲያን የጠራበት መንገድ ትክክል ነው። አኬ ይቅርታ ለዚህ ንግግሬ። Of course እፎይ ግን አንተን ማንም ሊያምንህ አይችልም። አንተ ኃጢአት ነህ፣ ራስህ የኃጢአት ዛፍ ነህ፣ የኃጢአት ፍሬ ነው የምታፈራው። ስለዚህ ለሴቶች ጥቅም የለህም። ማህፀን ይዘህ የምትመላለስ ማማዬ፣ ማህፀን ይዘሽ የምትመላለሽ፣ ነጠላሽን ይዘሽ ቀጤማ ተሸክመሽ ከቤተ ክርስቲያን ቤት ስትመላለሽ መንገድ ላይ የምታያትን ሴት እንኳን አንቺ ጡትና ቂጥ ትመኛለሽ። አእምሮሽ ስለተበላሸ ስለተበላሸ አእምሮሽ። ጵላዲዮስ የገዛ እህቶቹን እንደ ሌዝቢያን ከሰለምቴ ሴቶች ጋር የራቆት ፎቶ ትላላካላችሁ ያለ ሰው ነው። ለማን ነው ክርስትና? ምንድን ነው ክርስትና? ትርጉሙ ምንድን ነው? ኃጢአታቸው መሸማቀቂያቸው ከሆነ፣ ነውራቸው ማፈሪያቸው ከሆነ፣ ስልካችሁን እንጠልፋለሁ ካልካቸው እነዚህ ሴቶች የክርስቶስ ሞት ለእነዚህ ሴቶች ምንድን ነው? አንተ በቀን በቀን እየገደልካቸው ነው። ክርስቶስ አንዴ የሞተላቸውን ሴቶች አንተ በቀን በቀን እየገደልካቸው ነው። Join ባሉ ቁጥር እያስፈራራህ ከመጣህ ጊዜ ጀምሮ ሴቶቹን ወንዶቹን አንድ አትናገርም። ሴቶቹን ግን ወይ ስም አትጠራ ወይ አትናገር። ሁሌ የኡስታዝ ቅምጦች፣ ኡስታዝ ፍቅረኛ ያላቸው፣ የእኛን መረጃ የሚያወጡ፣ እኛን ለማስገደል የሚጥሩ እንዲሁ ሴት ጠል ነህ አንተ። አንተ የክርስቶስ ፍቅር አልገባህም። አንተ ወንጌል አልገባህም። ሲጀመር ወንጌል አታውቅም። አንድ ቀን ወንጌል አስተምረህ አታውቅም። አንተ ከመዝሙር ግጥም ላይ የወሰድካቸውን ሀሳቦች ነው flow የምታደርገው። ስለዚህ እነዚህ ሴቶች መጠበቅ ያለባቸው ከአንተም ከኔም ነው። እኔ ሞዴል ልሆናቸው አልችልም። ክርስትናቸውን እንዲያዳብሩ፣ ወደ ቤተ ክርስቲያን እንዲሄዱ፣ ንስሐ እንዲገቡ፣ ጸሎት እንዲያደርጉ፣ ከኃጢአት እንዲርቁ እኔ ሞዴል ልሆናቸው አልችልም። ምክንያቱም እኔ ሃይማኖት ስለሌለኝ። አንተ ግን ባለማህተብ ነኝ ብለህ፣ ኦርቶዶክስ ነኝ ብለህ 50 ማህፀን ይዘህ የምትዞር፣ በኩራት የምትናገር፣ በኃጢአት የሴት ልጅ ነውር የምትፖስት፣ እየሄዱ በዝሙት እንዲወድቁ የምታበረታታ፣ ሄደው እንዲያዩ የምታሳይ፣ ለክርስቶስ ኢየሱስ ሴትን የምትበቀል፣ ክርስቶስ ኢየሱስ ተነካብኝ ብለህ ክርስትና ያላስተማረህን፣ ቤተ ክርስቲያን ያላስተማረችህን፣ የሚረግሟችሁን መርቁ የሚል ወንጌል ይዘህ እርቃን ቪዲዮዋን ህዝብ እንዲያይ ያደረግክ ሰው ነው አንተ። ስለዚህ የክርስቲያን ሴቶች ከኔም ከአንተም ነው መራቅ ያለባቸው። አንተ የኃጢአት ወጥመድ ውስጥ ስለምጥላቸው፣ እኔ ለእነሱ ለክርስትናቸው ሞዴል መሆን ስለማልችል፣ of course ልክ ነህ። እኔ ራስ ገዝ ነኝ። የኔ ኃጢአት እኔ ላይ ነው የሚያበቃው። የኔ ኃጢአት፣ የኔ ብልግና እኔ ላይ ነው የሚያበቃው። ምንም ነገር ባደርግ እነሱን አልጎዳም። አንተ ግን አእምሯቸውን ታበላሻለህ። በየቀኑ መንፈሳቸውን ትገላለህ። ዝሙትን ታለማምዳቸዋለህ። ኃጢአትን ታለማምዳቸዋለህ። ስለዚህ ለወንጌል ምን አድርገሃል አንተ? ለኦርቶዶክስ ቤተክርስቲያን ምን አድርገሃል? የዝቋላ አባቶች ሞተው ለቀነኒ ቪዲዮ የሰራኸው ክርስትና ለሴት ይቆረቆራል የሚለውን ሙስሊሞች ላይ ድራማ ልሰራ ነበር። ይህ ነው። አዎ፣ አንተ እኮ እኔ ክርስቲያን ነኝ ብለህ ለተንሳኤ ቀን እንኳን አደረሳችሁ እንኳን የማትል ሰው ነህ እኮ። ግድ ስለማይሰጥህ፣ ስለ ክርስትናም ግድ ስለማይሰጥህ። አንተ እኮ ቤተ ክርስቲያን የጀርባ አጥንት የምትላቸውን ለቤተ ክርስቲያናቸው የሚዋጉ አቡነ አብርሃምን እኮ ያዋረድክ ሰው ነህ። ምንም አልተናገርሁም። ምክንያቱም ልሞት ነው አልክ፣ ለክርስትና ልፋለም ነው አልክ፣ አሳልፈው ሊሰጡኝ ነው አልክ። ከጎንህ ቆሙ፣ ከጎንህ የቆሙትን እያንዳንዶችን ወንድሞችን ግን ምን እንዳደረግካቸው እኔ እናንተ በደንብ እናውቃለን። እህቶችን በደንብ እናውቃለን። ገባክ? ማነህ አንተ? ኦርቶዶክስ ክርስቲያን ከሆንክ ክርስቶስ ለዓለም ነው የሞተው፣ ለኃጢአተኛ ነው የሞተው ተብለህ ኃጢአቷን ከነ ኃጢአተኛዋ አደባባይ አውጥተህ ሰጥተሃታል። ክርስቶስን ስለምትሳደብ፣ ክርስትናን ስለምትሳደብ፣ እኛ ላይ ጥላቻን ስለምትዘራብን አልክ። አንተ እሞታለሁ እንጂ አልገልም ካልክ ብሰድብህስ ምን ችግር አለው? ብታሳደድህስ ምን ችግር አለው? ምን ችግር አለው? አደል ነው። ስለዚህ የክርስቲያን ሴቶች ከአንተም ከኔም ነው መጠበቅ ያለባቸው። አንተ ኃጢአታቸውን እንደ ወጥመድ ስለምትጠቀም፣ ማህፀናቸውን እንዲፈሩ፣ ሴት በመሆናቸው እንዲሸማቀቁ፣ አእምሯቸውም መንፈሳቸውም ስጋቸውም እንዲሞት ስላደረግ፣ እኔ ግን ለእነሱ ሞዴል መሆን ስለማልችል ብቻ ነው፣ ሌላ ምንም አይደለም። እኔ of course እኔ ንስሐ ግቡ፣ ወደ ቤተ ክርስቲያን ሂዱ፣ አጭር ቀሚስ አትልበሱ፣ እግዚአብሔር ይሄን ያደርጋል ብዬ ምስክርነት ልሰጣችሁ አልችልም። እያንዳንዱ ኃጢአቴ እኔ በእኔ ላይ ነው የሚያበቃው። አንተ ግን የክርስቶስ ኢየሱስ ደም ላይ ተዘባብተሃል። ቤተ ክርስቲያን ላይ ተዘባብተሃል። እህቶችን የኃጢአት ምርኮኛ አድርገሃቸዋል። እንዲፈሩ አድርገሃቸዋል። ገባክ? የህዝብ ቅምጥ መሆን ሳያንስህ የክርስቲያን ሴቶች ከኔ እንዲርቁ፣ no, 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 no፣ ከኔ መራቅ አይችሉም። ምክንያቱም እኔ መጀመሪያ እኔ ጋር አልነበሩም። አንተ ቤት ይመጡ የነበሩ፣ ለአንተ ገንዘባቸውን invest ያደረጉ፣ አንተን የደገፉ፣ ከአንተ ጎን የቆሙ ግን ሊፈሩ ይገባል። ነገ ምን እንደምታደርጋቸው አይታወቅም። ሰው ስጋው ደካማ ነው። ሰው ስጋው ደካማ ነው። መንፈሳቸው በጸሎት ያልበረታ ሴቶች ነገም ከሳቱ ታዋረዳቸዋለህ። ከእግር ስር ከራቁ ትረግጣቸዋለህ። በክብር 50 ሙሟለኝ ብለህ post ያደረግ፣ በቀን በቀን አንድ እንለቃለን ያልክ፣ ኪዳን የለቀክ መሰለህ? ማህሌት የለቀክ መሰለህ? ቅዳሴ መሰለህ? ልክ አኬ እንደሚያደርገው ዛሬ በጌታ ቀን ቤተ ክርስቲያን ሄጄ የተማርኩት ብሎ እንደለጠፈ የለጠፍክ መሰለክ? እሱም ክርስቲያን ኦርቶዶክስ፣ አንተም ክርስቲያን ኦርቶዶክስ። ያንተ ምግብ ግን ሞትና ኃጢአት ነው። ማንንም አያድንም። እሱን ደግሞ በተግባር ነው ያሳየኸው፣ በተግባር። ስለዚህ እኔ የፈለገ ነገር የተናገርኩትን አምጥተህ ብትለቅ እኔ እዚያ የቆምኩት ለእስልምና አይደለም። ኡስታዞች ሲያሸንፉህ በእኔ ኃጢአት ኡስታዞችንና ሙስሊሞችን ልታሸማቀቅ ፖለቲካህን በደንብ ነው የሚያውቁት። አንተ የበቃሃቸው ነብያቸውን የተሳደብክ ቀን ነው። አንተ የበቃሃቸው ኃጢአትህ ነውር ማብቃት የበቃ ቀን ነው። እኔ ለእስልምና አይደለም ውትድርና የቆምኩት። እኔ ለእህቴ ነው ውትድርና የቆምኩት። ማህፀናቸውን ተሸክመህ ለምትዞራቸው ሴቶች ነው ውትድርና የቆምኩት። እኔ የአዲስ ዓለምን ፎቶ ከመልቀቀ በፊት አንተን እንደዚህ ተናግሬህ አላውቅም። ሀሳቦችን እተቻለሁ፣ enjoy አደርጋለሁ። Of course ስራዬ ሆይ ብዬ ግን ርዕስ አድርጌ አላውቅም። እኔ አንተም ታውቃለህ። ማምለጫ አትፈልግ፣ ሸለቆና ጉድጓድ አትፈልግ። እኔ እናንተ ጠላት የሆንነው ሐምሌ 23 ነው። አሁን እኔ እናንተ ጠላት ነን። ይሄን ማወቅ አለብህ። ጠላትነታችን መቼ እንደሚያበቃ ታውቃለህ? የህዝብ ቅምጥ መሆን ሲያበቃ። ምክንያቱም ያኔ በህግ ጠይቃለሁ። ማንም የት ሄደ የሚል ሰው ስታጣ በህግ ጠይቃለሁ። እንዳትሸወድ። የህዝብ ቅምጥ መሆን መቼ ዙፋንህ እንደሚወድቅ አታውቅም። የህዝብ ቅምጥ መሆን ችግሩ የት ጋር ሰዎች እንደሚተውህ አታውቅም። ምክንያቱም በእነሱ ፈቃደኝነት ላይ የተመሰረተ ስለሆነ አንተ ልታስቆማቸው ስለማትችል። እስከዛ ድረስ እኔ እናንተ ጠላት ነን። እኔ እናንተ ጠላት የሆንነው ሐምሌ 23 ነው። እኔ እናንተ ጠላት የሆንነው የእህቴን የእርቃን ቪዲዮ ለክርስቶስና ለክርስትና ብለህ ለራስህ ክብር ብለህ ስታሰጣ ነው። ከዛ በፊት አንተም ርዕስ አድርገኸኝ አታውቅም፣ ቪዲዮ ሰርተህብኝ አታውቅም። እኔም እንደዛው። ማህበራዊ ሚዲያ ነው፣ ሀሳቦችን እንቻቻለን፣ እናወራለን። ገባክ? ዙፋንህን ስላነቃነቅኩብህ፣ ኃጢአትን ስለገለጥኩብህ፣ ወጥመድ ውስጥ መልሴ ስላስገባሁህ በፍርሃት የኔን ኃጢአት ፍለጋ ሄድክ። አሁንም በኃጢአት ልትጥለኝ የምትሞክረው አእምሮ ተበላሽቷል። Still አሁንም ራሱ እኔን በኃጢአቴ ልትጥለኝ ነው የምትሞክረው።
ክርስቶስ አንተ አልገባህም። ውጣ። ኦርቶዶክስ ክርስቲያን አይደለሁም በልና ውጣ። አሁንም የኔን ኃጢአት ነው እየቆጠርክ እየሰበሰብክ አመታህ የፖሰትከው። ያ የኔ ኃጢአት ነው። እኔ የተናገርኩት፣ እኔ ያወራሁት፣ እኔ ያደረግኩት እያንዳንዱ ነገር አንተ ልክ አያደርግህም። ለክርስቶስ ብለህ ለተበቀልካት ሴት፣ እርቃኗን በአደባባይ ሴትነቷን ለውርደት ያዋልከውን ሴት ታሪክ አይቀይሩም። አንተ ያደረግከው ነገር ኦርቶዶክስ ክርስትናን አይወክልም። የኔ ነውር፣ የኔ ብልግና አንተን ልክ አያደርግህም። አንተ የዋሸኸውን፣ አንተ ያበላሸኸውን አያስተካክልም። ገባክ? አንተ የህዝብ ቅምጥ ነህ። አንተ በሴት ማህፀን የምትመካ ነህ። አንተ በወንጌል አትመካም። መመኪያ የሴት ማህፀን ነው። መመኪያ ሙሙ ነው። መመኪያ ኃጢአት ነው። በመንፈስ ቅዱስ አይደለም አንተ የምትመካው። በኦርቶዶክስ ቤተክርስቲያን አማኝነት አይደለም የምትመካው። በሴት ማህፀን ነው የምትመካው አንተ። ገባክ? እነዛን ማህፀኖች እንዳልወስድብህ ተጨንቀሃል፣ ፈርተሃል። ኦፓል ታነቃብኛለች፣ የያዝኩት ማህፀን ዋጋ ያጣብኛል ብለህ እየተንቀጠቀጥክ ነው። Of course ተንቀጥቀጥ፣ ተንቀጥቀጥ። የኃጢአት ምርኮኛ ያደረካቸው ሴቶች ነፃ ይወጣሉ። ክርስቶስ ከሞትም ካንተም ነው ነፃ ያወጣቸው። ይህም ማወቅ አለባቸው። ግሪሳዎች ናቸው፣ ክርስቲያን አይደሉም። አእምሯቸውን ስላበላሸው፣ ሴትነታቸውን ስላበላሸው፣ ስጋቸውንም መንፈሳቸውንም ስለገደልክ ጥሩና መጥፎ እንኳን መለየት አይችሉም። አስረህን ያስቀመጥካቸው። እሙሟቸው የሌለህን የራቁት ቪዲዮአችሁን እሰበስባለሁ በማለት፣ እሙሟቸው ያለህን በቀን በቀን እለቃለሁ በማለት ይህ ነው የምታደርገውን። Tap tap አድርጉ ምርጦቼ። ገባክ? ነገ ደግሞ ሲርብህ አንተ የህዝብ ቅምጥ፣ ነገ ደግሞ ሲርብህ ትወጣና ተሳደድኩ፣ ተገደልኩ፣ ወደኩ ብለህ ከነሱ እጅ ትበላለህ። ዝናብ እየዘነበባቸው ቤተ ክርስቲያናቸው ፈርሶባቸው ለነሱ ያረዱ፣ ማታ ማታ ለኪዳን ሲሄዱ እግራቸው እየደማ ወድቀው ባትሪ የሌላቸው መለኮሳት እየጸለዩላቸው ለአንተ የሚያበሉህ ለአንተ የሚያጠጡን ሴቶች በማህፀን ታስፈራራቸዋለህ። ማታ ፕሮግራም እስኪጀምር ሰው እስኪገባል ድረስ መዝሙር ትከፍታለህ። የዛ የመዝሙር ግጥም ገብቶ ያውቃል? እዛ መዝሙር ውስጥ ያለ ሀሳብ ወንጌል እንደሆነ ታውቃለህ? ለአንተ ትርጉም የለውም። ምክንያቱም አንተ የህዝብ ቅምጥ ነህ። አንተ እግዚአብሔርን ለማገልገል አይደለም የመጣኸው። አንተ ለእግዚአብሔር ለመታገል አይደለም የመጣኸው። አንተ የመጣኸው የህዝብ ቅምጥ ሆነህ ሆድህን ለመሙላት፣ ክርስቲያኖችን አእምሯቸውን በጥላቻ ለመሙላት ነው። የኃጢአት ምርኮኛ ለማድረግ ነው። ያ ምርኮህ እንዳይፈርስብህ፣ ያ empire እንዳይፈርስብህ የኔን ኃጢአት ቆጠራ። 1000 ኃጢአት የኔ ቢኖርህ አንተ ልክ አያደርግህም። እኔ ራስ ገዝ ነኝ። የኔን ኃጢአትና የኔን ነውር ከኡስታዞች ጋር edit አድርገህ ኡስታዞች እንዲህ ናቸው ብትል ሰዎችን ከመስለም አያግድም። ምክንያቱም ኡስታዝ ወሂድን ሊያመልኩ አይደለም የሚመጡት። ይሄን በደንብ እወቅ። እስልምና ውስጥ ሰው አይመለክም። እስልምና ውስጥ ወንድ ልጅ አይመለክም። አንተ የጾታ መምታታት ስላለብህ ምናልባት ኡስታዝ ወሂድ ወንድ ስለሆነ ደግሞ ይሄኛውን ትተው እዛኛው ሄደው ያመልካሉ ብለህ እንዳታስብ። ኡስታዝ ወሂድ የሚመለክ አይደለም። ኡስታዝ ወሂድ ቅዠት ሆኖብሃል። እያንዳንዱ ድምፄ ውስጥ ድምፁን ታስገባለህ። እያንዳንዱ ቦታ ላይ እሱ በዚህ አያፍርበትም። በነገር ላይ ዳዕዋ ነው የሚያደርገው። ቡና ቤትም በለው፣ መንገድ ላይም በለው፣ ጨለማም በለው፣ እስር ቤትም በለው፣ ካገኘ ቤተ ክርስቲያን የሚፈቀድለት ዳዕዋ ያደርጋል። ጥሪው ማድረስ ነው። አይመርጥም ቦታ። ግን በማህፀናችን አያስፈራራንም። እኛን በትምክት 50 ሙሟለኝ ብሎ አይፖስትም። ገባክ? እንደው ምንም ቢያደርጉ ሙስሊሞች እንኳን አንተን ክርስቲያን አያደርግህም። አንተ ለክርስቶስና ለክርስትና ያደረግከውን ነገር ልክ አያደርግልህም። ዙሪያውን የምትዞረው ይቅርታ ላለመጠየቅ ነው።
ዙሪያውን የምዞረው አጥፍቻለሁ ላለማለት ነው። እንዲህ አይነት የደነደነ የፈርዖን ልብ ያለው ኦርቶዶክስ ክርስቲያን በራሱ ያስገርመኛል። እኔ ኃጢአት ያደለበህ፣ ነውር ያደለበህ ሰው ነህ አንተ። ህሊና የሚባል ነገር የለህም። እዚህ ጋር ምን ብሎ እንደጻፈ ላንብብላችሁ ወገን። ታውቂያለሽ የሚል group ላይ እኔ እንደተፖሰትኩ ሰማሁ። Group ኡ ሴቶችን የሚያጭበረብርና የመሳሰሉትን የሚያደርግ ወንዶች የሚጋለጡበት እንደሆነ ሰምቻለሁ። ስለዚህ challenge ኡን ተቀብያለሁ፣ ምክንያቱም ለሴቶች ክብር ስላለኝ። የጥርሴ ወገቡ ተቀጨ። እስኪ አንድ ጊዜ እንድገመው። Challenge ኡን ተቀላቅያለሁ፣ ምክንያቱም ለሴቶች ክብር ስላለኝ። የጥርሴ ወገቡ ተቀጨ። አንድ ጊዜ እንድገመው፣ አንድ ጊዜ እንድገመው። Please ይህንን record አድርጋችሁ እንድትለኩልኝ። አልቻልኩም። Challenge ኡን ተቀላቅያለሁ ምክንያቱም ለሴቶች ክብር ስላለኝ። የጥርስ ወገቡ ተቀጨ። ደግፌ ነው የምስቀው። ለሴቶች አዲስ ዓለም ሴት ናት፣ ሂባ ሴት ናት። 50 ማህፀን የያዘባቸው ሴቶች ናቸው አይደሉም እንዴ? ለሴቶች ክብር አለው። የጥርስ ወገቡ ተቀጨ። ለሴቶች ክብር አለው። የህዝብ ቅምጥ የሆነው ሰው ለሴቶች ክብር አለው። Challenge ኡን ተቀላቅያለሁ ምክንያቱም ለሴቶች ዎች ይላል። ዎች እንዴት ናቸው? አማርኛ ላይ መዝገበ ቃላት ላይ ለሁሉም እንደማለት ነው፣ ለብዙዎች እንደማለት ነው። ዎች ብዙ ለሆነ ነገር ነው። 52ቱ ሴቶችስ እሞሟቸውን እዛ ያስመለስካቸው ሁለት፣ አዲስ ዓለምና ሂባ አራት፣ 50ዎቹ ባለማህፀኖች የ54 ሴቶች ውስጥ ድምፅ ከነሱ ውጭ ማለት ነው። የጥርሴ ወገቡ ተቀጨ። እንደገና የጥርሴ ወገቡ ተቀጨ። እፎይ እንቀጥል። ለሴቶች ክብር ስላለኝ ክርስቲያን ሴቶች እንግዲህ ልብ አድርጉ። ጵላዲዮስ እፎይ ቤት 1700 ሰው አስቀምጦ ክርስቲያን ሴቶች ለሰለምት ሴቶች እርቃን ቪዲዮ ይልካሉ። የእያንዳንድሽ ታሪክ እኔ ጋ አለ፣ ሚስጥራችሁ፣ ራቁት ፎቷችሁ እያለ ሲያስፈራራችሁ አልተከላከለላችሁ። 50 አሙሟለኝ በቀን በቀን አንዳንድ ለቃለሁ ሲል አልተከላከለላችሁ። ማማዬ የቴሌግራም ፔጇ ላይ እዚህ ውስጥ ያላችሁ ሴቶች ስንቶቻችሁ ማለት ብዙ እንደማለት ነው። የራቁት ፎቷችሁ እንዳለኝ ታውቃላችሁ ስትል ምንም አላለም። ግን ለሴቶች ክብር አለው። ደስ አይልም? ደስ አይልም? እንቀጥል። Challenge ኡን ተቀብያለሁ ምክንያቱም ለሴቶች ክብር ስላለኝ። ነገር ግን ቆሻሻ ልምምድ ያላቸውን ሴቶች እንደማልታገስ በዛው ልታቂልኝ ይገባል። ቆሻሻ ማለት ቆሻሻ ልምምድ ማለት ኃጢአት የማያጸዳው ክርስቶስ የማያጸዳው ቆሻሻ ነገር አለ በኦርቶዶክስ ክርስቲያን እምነት። ቆሻሻ ማለት ጾታቸው ካልሆነ ጾታቸውን አትጸየፍም። አንተ 50 ሙሙ በክብር አለ አይደለም እንዴ? የሴት ጾታ መመኪያህ ነው፣ ጦርና ጋሻህ ነው፣ ጽድቅህ ነው፣ እንጀራህ ነው፣ ሞትና ተንሳኤህ ነው። ጥቅስ አትጠቅስም፣ ወንጌል አትይዝም። መመኪያ ይዘህ የምትዞረው የሴት ማህፀን ነው። ጵላዲዮስ ቃል ስጋ ሆነ እፎይና ማማዬ መመኪያቸው ማህፀን ነው። የሴት ኃጢአት የወሲብ ቪዲዮ ነው መመኪያቸው። ስለዚህ አንተ ምን ማለት ፈልገህ ነው? ቆሻሻ ልምምድ ማለት ምንድን ነው? ቆሻሻቸውን ሰብስበህ ይዘህ የምትዞረው አንተ አይደለህም እንዴ? ቆሻሻ ከተባለ እንኳን አንተ አይደለህ እንዴ ይዘህ የምትዞረው? እነሱ ትተውት ያለፈ ታሪኬ ነው ኃጢአቴ ነው ነውሬ ነው ብለው ቆሻሻ ነው ማንነታችን ያሉትን አይደል ይዘህ የምትዞረው? ስለ የትኛው ቆሻሻ ነው የምታወራው? ኃጢአት ለአንተ መመኪያህ ነው። ኃጢአት ጦርና ጋሻህ ነው። ኃጢአት የገቢ ምንጭህ ነው። ኃጢአት እንጀራህ ነው። ኃጢአት መከበሪያህ ነው። ቆሻሻ ነገር በሙሉ ለአንተ ጦርና ጋሻህ ነው። የራቁት ቪዲዮ ማየት፣ ወሲባቸውን ማየት፣ እጃቸው እንዴት እንደገባ እንደወጣ፣ እንዴት position እንደቀየሩ፣ ከማን ጋ እንደተኙ፣ ጡታቸውን እንዴት እንዳሹ፣ ጡቷን ስታሽ እያለ ያወራል። አሰማችኋለሁ። ከዚህ ውጭ ከሆነ ቆሻሻ ነገር የምትለው ንጽህና ያለመጠበቅ፣ ሻወር ያለመውሰድ፣ ጥርስ ያለመቦረሽ ከሆነ እኔም እቃወማለሁ። ሴቶች ታጠቡ፣ ንጽህናችሁን ጠብቁ። ልክ ነህ። ቆሻሻ የምትለው የግል ንጽህና መጠበቅ ከሆነ እኔም እስማማለሁ። ኃጢአትን ከሆነ ግን ለአንተ ጸጋህ ነው፣ ለአንተ ክብርህ ነው፣ እንጀራህ ነው ኃጢአት ለአንተ። ይሄም ማወቅ አለብህ። እንለየው። ገባክ? እና እኔም ሻወር አለመውሰድን አልታገስም። መጥፎ ጠረንን እኔም አልታገስም። ጥርስ አለመቦረሽ፣ ሻወር አለመውሰድ እኔም የምታገሰው ነገር አይደለም። ንጽህናቸውን እንዲጠብቁ እኔም አንተም በያለንበት እንሰራለን። ኃጢአት የምትለው ግን ወሲብን ከሆነ እሱ ያንተ ጸጋህ እንጀራህ ነው፣ መመኪያህ ነው፣ ሴቶችህን ማሰሪያህ ገመድህ ነው። ገባክ? ሌላው እነዚህ ሴቶች ኃጢአተኛ ቢሆኑ እንኳን እንደ አንድ ኦርቶዶክስ ክርስቲያን አንተ የምትጸየፈውና አንተን የሚያገባህ አይደለም። ባለጌ ቢሆኑ፣ ሌባ ቢሆኑ፣ ዘማዊ ቢሆኑ፣ እነዚህ ኦርቶዶክስ ክርስቲያን ሴቶች ቢሆኑ በንስሐ የሚመለሱ ናቸው። ባይሆኑ የስላሴ ልጅነት አግኝተው የሚጠመቁና በክርስቶስ ኢየሱስ ኃጢአታቸው የሚሸፈንላቸው ናቸው። ስለዚህ አንተን የሚያሳስብህ ነገር አይደለም። ተረዳኸኝ? እፎይ ገባህ? Okay፣ እንቀጥል። እና ግን ቆሻሻ ልምምዳቸው ያላቸውን ሴቶች እንደማልታገስ በዛውም ሊታወቅልኝ ይገባል። እንደነገርኩ ነው። ቆሻሻ የሚለውን የቆሻሻ ልምምድ የሚለውን ነገር አብራርቼ ይልሃለሁ በሶስት ይገባሃል ብዬ አስባለሁ። ክርስቲያን ሴቶችም ስላሉ ይገባቸዋል። ቀጥሎ ቆማጣን ቆማጣ እስካላሉት ድረስ አብሮ ልፈትፍት ማለቱ አይቀርም። ቆማጣን ቆማጣ ዘዳግምን አስታወስከኝ። እሱ እኮ የብሉይ ኪዳን ጥቅስ ነው። ቆማጣ፣ ደፍጣጣ፣ ሾጣጣ፣ ሞጣጣ የብሉይ ኪዳን ሕግ ነው። ሁሉም በክርስቶስ አዲስ ፍጥረት ነው። እፎይ። ስለዚህ ሰውን በተፈጥሮ attack ማድረግ ጤናማነት ነው ብዬ እኔ አላምንም። ገባክ? ገላትያን አንብብ። ወንድ የለ ሴት የለ ባሪያ የለ ይላል። ሁሉ በክርስቶስ አዲስ ፍጥረት ነው ይላል። ስለዚህ ቆማጣ አንተ ከቆማጣ ጋር አትበላም። ለነገሩ እንኳን አንተ ቆማጣ ቀን ሰራተኛም ትጸየፋለህ። የህዝብ ቅምጥ ሆነህ ደሞዙን ያካፈልህን ቀን ሰራተኛ ሳይቀር ሮቤልን አትንኩት፣ በኋላ ሌላ ቤት ሄዶ የሚያወራውን እየለቀመ ነው። አትንኩት ብሬልስ እዚህ ካልሰማ እዛ ሄዶ የሚያወራው የለም። ዛሬ የትም ቦታ ገዝታ አልገባም። እኔ live ስላልገባው የሚያወራው ስለሌለው ጆሮም አላገኘም ዛሬ። ስለዚህ እዚህ ስማና በኋላ ሄዶ ያወራል። አትንኩት። ጀማሪ አለቅላቂ ከነባር ይበልጣል አሉ። አትንኩት እንዴ! ዛሬ የትም ቦታ guest ጆሮ አልሰጡትም። ገባችሁ? ስለዚህ እዚህ ሰማና በኋላ ሄዶ አውርቶ ሮብዬ ተብሎ አበባ ተሰጥቶት ወደ ቤቱ ይሄዳል እና አትንኩት። ስለዚህ ወደ point ኣችን እንመለስ። አንተ ቆማጣን ቆማጣን ቆማጣ ካላሉት አብሮ ልፈትፍት ይችላል ነው ወይ? ምሳሌያዊ አነጋገርህ ከላይ እንደፈታሁልህ ከሆነ ጥቅም አልባ ነው። ገባክ? በ body ደረጃ ግን በሰውነት ከሆነ ግን ቆማጣነታቸው አንተ የምታሳፍርበት የምታሸማቀቅበት ነው ብዬ እኔ አላምንም። ኦርቶዶክስ ክርስቲያናዊ አይደለም። አንደበትህ ራሱ አልተገራም። የኃጢአት አንደበት ነው ያለህ። አንተን ማንም ሰው ወደ ኦርቶዶክስ መጥራት አትችልም። የጠራሃቸውም አይቆዩም። መጽሐፍ ቅዱስ ሲናገር ጸንቶ የቆየ ይድናል ነው የሚለው። ጸንቶ አይቆዩም። ለፖለቲካ ነው የምታመጣቸው። ፖለቲካ ሲያልቅ ይሄዳሉ። ምክንያቱም አንደበት አልተገራም፣ ጸጋ የለህም አንተ። ግልጽ ነው። ስለዚህ እህቶቻችንን ወደ ግብረ ሰዶምነት የሚያመራ ራቁት እንዲሄዱ የሚገፋፉ፣ እህቶቻችንን ወደ ግብረ ሰዶምነት የሚያመራ ራቁታቸውን እንዲሄዱ የሚገፋፉ ጸረ ክርስትና የሆኑ ወይም ሃይማኖት አልባ የሚያደርግ እንቅስቃሴ እንቃወማለሁ። ጸረ ክርስትና፣ ጸረ ክርስትና ማለት ምን ማለት ነው? ክርስቲያን ማለት ምን ማለት ነው? ክርስቲያን ማለት ክርስቶስን መምሰል፣ ክርስቲያን ማለት ክርስትና መሆን፣ ክርስቲያን ማለት ክርስቶስን መከተል፣ እንደ ክርስቶስ መሆን፣ የክርስቶስን ሕጎች መጠበቅ፣ የክርስቶስን ትእዛዛት መጠበቅ አደለ? አንተ እሱን አታሟላም። አንተ መመኪያ ኃጢአትና ዝሙት ነው። አታሟላም ይህንን መስፈርት። አንተ እንደ ኦርቶዶክስ ክርስቲያንም እንደ ክርስቲያንም እንደ ወንጌል አማኝም ምንም ልትሆን አትችልም። አንተ ድርጊትህ ይመሰክራል። አንተ እኮ ያመነ የተጠመቀ ይድናል አትልም። አንተ እሙሙ ያለ ይድናል ነው የምትለው። ያንተ ጥቅስ እኮ የሚመካ በሙሙ ይመካ ነው እንጂ የሚመካ በእግዚአብሔር ይመካ አይደለም። ያንተ የህይወት መርህ እኮ የሐዋርያ ቅብብሎች ሳይሆን የሙሙ ቅብብሎች ነው። አይደለም እንዴ? ስለዚህ ጸረ ክርስትና አንተ ነህ። ክርስትና የማያዘውን፣ ክርስቶስ የማያዘውን ነገር ያደረግከው አንተ ነህ። ጸረ ክርስትና ማለት አንተ ነህ። ሴቶችን በየቀኑ በኃጢአታቸው የምታስፈራራ፣ በማህፀናቸው የምታስፈራራ፣ በነውራቸው የምታስፈራራ፣ ስልክ ጠልፋለሁ የምትል አባገነን፣ መመኪያ ወሲብ የሆነ፣ መመኪያ ኃጢአት የሆነ ጸረ ክርስቲያን አንተ ነህ። አንተ ነህ bro። ስለዚህ ወደ ግብረ ሰዶም የሚገፋፉ ላልከው አንተ ነህ የምገፋፋው ወደ ግብረ ሰዶም። እዚህ ጋር በራስህን ነው የገለጽከው በሙሉ። ሴቶቹ ሴትነታቸውን እንዲጠሉ እያደረካቸው ነው። ሴቶቹ በወንዶች እንዲፈሩ እያደረካቸው ነው። አንተ ያቀረብከው ዝርዝር ሴቶችን ግብረ ሰዶም የሚያደርግ ነው። ለምንድን ነው ትግሌን የምትጠልፊው? እኔ እመቤት ተልኳለሽ። አንቺም እምሙሽ ተያዘ። በስተመጨረሻ 425 ሰው ባለበት ወይዘሪት ዳሪያ ከመዝገብ ክፍል ተባራለች። ወደዛ ዞር በይልኝ። አያችሁ፣ በስተመጨረሻ መዝገብ ቤታችንን ጠለፋት። አሁን ይሄ አልቅሽ የራሱ ይወጣልኛል። አዲስ መዝገብ ቤት እንፈልጋለን ለደህንነታችን ሲባል። ያየነውና የሰማነው ነገር አስፈሪ ነው። እና guys ቆይ ልጨርስሽ አለሜ 2 ሰከንድ። እናንተ መዝገብ ቤቴን ክፉ ደግ እንዳትነጋገሩ፣ ዋ እለወጥባችኋለሁ። እና ማለት ነው ገባ ሴቶችን ግብረ ሰዶም እንዲሆኑ የምታደርገው አንተ ነህ። የወንድና የሴት ተቃራኒ ጾታ የፍቅር ፍላጎታቸው እንዲጠፋ፣ እንዲሳቀቁ፣ እንዲፈሩ የምታደርገው አንተ ነህ። እነዚህን ሴቶች ወንዶች እንዳያምኗቸው የእርቃን ቪዲዮ የሚላላኩ፣ ከማንም ሰው ጋር ወሲብ የሚያደርጉ፣ ስነ ምግባር የሌላቸው እንደሆኑ፣ ክርስትናነታቸው በቂ እንዳልሆነ image እየፈጠርክ ያለው ወንዶች ላይ አንተ ነህ። ስለዚህ እነዚህ ሴቶች ነገ ግብረ ሰዶም ቢሆኑ ተጠያቂው አንተ ነህ። አንተ የህዝብ ቅምጥ። ስለ ጋብቻ አስተምረህ ታውቃለህ? ስለ ኃጢአት፣ ስለ ሙሙ አንተ ጋር ሙሟቸው እንዳለ ከማስፈራራት ውጪ ስለ ጋብቻ፣ ስለተቀደሰ ጋብቻ አስተምረህ ታውቃለህ? አታውቅም። ስለዚህ ግብረ ሰዶም የመሆን እድላቸው ሰፊ ነው። አንተ እኮ ማለት ባለ ሁለት እግር እንስሳ እኮ ማለት ነህ። ብልህ የሆንክ ይመስልሃል? እነዚህ ሴቶች ከዛ የሚያመልጡበትን ምንም አላስተማርካቸው። እነዚህ እህቶችህ ነውራቸውን ደብቀህ ንስሐ እንዲገቡ ከዛ እንዲወጡ ምንም ወንድሜ ሰይጣን የህዝብ ቅምጥ ብትሆንም በስራ ግን እንመሳሰላለን። እኔ እናንተ ለየት የሚያደርገን እኔ ኃጢአትን በፍቃድ ነው የማደርገው፣ በምርጫ ነው የማደርገው እኔ ወንድሜ ሰይጣን። አንተ ግን በጉልበት ነው የምታደርገው። አንተ ከክርስቶስ ጋር ነው የምትዋጋው፣ ከኔ ጋር አይደለም። አንተ ከኦርቶዶክስ ቤተክርስቲያን አስተምህሮ ጋር ነው የምትዋጋው። አንተ ክርስቶስ ለኃጢአተኞች መሞቱን ነው የምትዋጋው። ኃጢአት ለአንተ ደሞዝህና ገንዘብህ ስለሆነ ገባህ? የህዝብ ቅምጥ መሆን ሳያንስህ ክርስትና እንዲመናመን መንፈሳቸው እንዲሞት አድርገሃል። ሂጃብ ማሰርና ነጠላ ማሰር ይመስላል ተንሳኤ ነው። መንፈሳቸውን ገለኸዋል። ነፍሰ ገዳይ ነህ የምልህ ለዛ ነው። ይህንን ይመስላል። Post ያደረግከው ቪዲዮ በጣም ደስ ይላል። Still ድጋሜ ራሱ እኔን ለመጣል የሞከርከው በኃጢአቴና በነውሬ ነው። አንተ መሳሪያ ክርስቶስ የለም። አንተ ጋር የመንፈስ ቅዱስ የለም። አንተ ጋር የጸሎት መርሃ ግብር የለም። አንተ በኃጢአት ነው የምትዋጋው። ሰይፍህ ኃጢአት ነው። የሚገል ከሆነ ትገላለህ፣ የሚያዋርድ ከሆነ ታዋርድበታለህ። እኔ ግን እልሃለሁ ኃጢአቴ በእኔ ላይ የሚሆን ነው። የማሰድበውም ሃይማኖት ተቋም የለኝም፣ የምጎዳውም ሰው የለኝም። ግልጽ ነው ወንድሜ። አንተ ያደረግከውን ነገር ግን በፍጹም ልክ አያደርገውም። አንተ የበደልካቸው ሴቶች፣ አንተ ያዋረድካቸው ሴቶች፣ አንተ ያሳቀቅካቸውን ሴቶች ልክ አያደርገውም። ለዚህ post በዚህ ነው የምመልስልህ እና በጣም ነው የማመሰግነው። የህዝብ ቅምጥ እንደመሆንህ መጠን ፈርተሃል፣ ተረብሸሃል፣ ተጨንቀሃል፣ ተሳቀሃል። የመጨረሻው መልእክቴ የክርስቲያን ሴቶች ራሳችሁን ከእኔም ከእፎይም ጠብቁ። ከእፎይ የምትጠብቁት በማህፀናችሁ ባሪያ እንዳያደርጋችሁ ነው። ክርስቶስ ኢየሱስ የሸፈነላችሁን ነውር እንደ ማስረጃ እንዳያስቀምጠው ነው። ብር ስትልኩ አካውንታችሁ ሲገባ፣ ኢሜይላችሁ ሲገባ በዛ ነው የሚጠልፈው አካውንታችሁ። ስለዚህ ነገ እራበኝ ብሎ እናንተ ይሄ ልጅ ተርቧል ተቸግሯል ብላችሁ ከአረብ ሀገር ብር ስትልኩ ብራችሁን ብቻ አይደለም የሚበላው፣ ነፍሳችሁንም ጭምር ነው የሚበላው። እንግዲህ ሰይጣን ስራው ይሄ ነው። እኔ እውቅና ያለኝ ሰይጣን ነኝ። ራሴን ግልጽ አድርጌያለሁ። እኔ ወደ መንፈስ ቅዱስ ምልክ፣ ንስሐ ግቡ ምል፣ ቤተ ክርስቲያን ሂዱ ምል፣ ቆረቡ ምል አይነት ሰው አይደለሁም። So እኔ መከተል የለባችሁም። ከእኔ ራሳችሁን ጠብቁ። Role model ልሆናችሁ አልችልም። ግን ኦርቶዶክስ ክርስቲያን ነኝ ብሎ ማህተብ አድርጎ በዝሙትና በኃጢአት የሚያጠምቃችሁን ሰው ግን ከእሱም ራቁ። ምክንያቱም አያድናችሁም። ሰው አያድንም። የሚያድናችሁ ክርስቶስ ኢየሱስ ነው። ሊያድናችሁ የሚችል፣ ለኃጢአታችሁ ምሕረት የሚያደርግላችሁን፣ ነውራችሁን የሚደብቅላችሁን መንፈስ ቅዱስንና ቤተ ክርስቲያንን ተከተሉ። እንዳስተምሯችሁ ነው የምነግራችሁ። እኔ ስማምንበት አይደለም፣ ግን አስተምሯችሁን ጠንቅቄ ስለማቅ፣ ወንጌልን ጠንቅቄ ስለማቅ ይሄ ነው የዛሬ መርሃ ግብራችን። እንግዲህ ነገ ደግሞ በሌላ ርዕስ እንገናኛለን። መዝገብ ቤታችንን እናስቀድማት።
እንዴት ቆያችሁ? ስራ ልገባ ስለሆነ ነው የቸኮልኩት። ንግስት ይቅርታ። ደህና ዋላችሁ?
እግዚአብሔር ይመስገን። አይ እሱ እንኳን እኔ አንዳንዴ እንድጠረጠርሽ እያደረገኝ ነው። ጣልቃ ትገቢና ትግላችንን ለመጥለፍ።
ያለ እኔ አይሆንልዎትም መቼስ ታውቅ። አይ እና ስሚ፣ እኔ ላላ አንቺ ነሽ ተብሏል። ሰምተሻል? እሰማለሁ guys። ይህ ሰውዬ ኦፓል ተብሏል።
ወይ
ሰምታችኋል? አዲስ አጀንዳ እኮ ነው ይዤ የመጣሁት አንቺ
እስቲ ማን የለጠፈው?
እና ፎይ page አሁን ቴሌግራም ላይ።
እስቲ እንየው። የትኛው page ላይ?
ቴሌግራም።
እፎይና ጵላዲዮስ እውነት አላቸው የሚለው page ላይ ነው።
አ።
እውነትሽና ኦፓል ናት አሉ። እስቲ አንብቢው። ይህ
ቆይ ላንብብልሽ።
ኤስ
ቆይ፣ ኦፓል የወንድ አራ እንትኑን የወንድ እንትን ጥማት ኦንላይን ላይ እያስለመናት ነው። በዛ ላይ ካልተነስ ምንድን ነው ካልተነከስኩ እያለች ነው።
አንዴ በቃ ቆይ እኔ ላንብብ። ኦፓል okay፣ so ድምፅም አለው ማለት ነው post ኡ። የዚህን original ቪዲዮ ከዛ ከታች ከ link ኡ ላይ እንወስደዋለን ምን እንደምትላላ። ኦፓሌ የወንድ ቂጥ ጥማት ኦንላይን ላይ እያስለመናት ነው፣ በዛ ላይ ካልተነከስኩ እያለች ነው። ከታች ቀጥሎ ምንድን ነው የሚለው?
አይታይም በደንብ ከታች ያለው። ከዛ ይሄ ኡስታዝ ከሌዝቢያን ከስትራ ምንድን ነው የሚለው ከስት ጋር አብሮ ይሰራሉ፣ አምላክን ያሰድባሉ ምናምን ይላል እና የውሂድ picture አለው። የአንቺ የሆነ ጊዜ ይሄ እንትኖችን profile ባንዲራ አድርገሽ እደግፋለሁ ያልሽው አለ እና በውስጥ ለሆነ ሰው የጻፍሽው ጽሁፍ አለ። ቆይ ጽሁፉን ታውቂዋለሽ? ላምጣ ለማን እንደጻፍሽ ለፎይ ለራሱ ይሁን አላውቅም። Okay፣ pause ሆናለች። በነገራችን ላይ ምን ያህል ጭንቀት ውስጥ እንዳሉ ነው የምታውቁት። እና ይሄንን ስታዩ አንድ ሃይማኖትን አስተምራለሁ የሚል ሰው፣ ብዙ ሺህ ሰው የሚከተለው ሰው ማስተማሩን ስቶ ስለ አንዲት ግለሰብ ወይም ስለ አንዲት ሃይማኖት ስለሌላት ሴት እንደዚህ ጊዜ ሰጥቶ 24 ሰዓት post ሲያደርግ፣ ቪዲዮ ሁላ ሲሰራ ምን ያህል ተጽዕኖ እንደፈጠረባቸው ነው የምታውቁት። በህጋዊ ጋብቻ ነው እንዲያጋቧችሁ ከኡስታዝ ጋር አነነጣጥላችሁ ማለት አንቺ እዚህ post የኡስታዝ profile አይጠፋም። አንቺ ግን
በዚህ ሊመቱት እኮ ነው። እሱ የሰለጠነ የተማረ ሰው ነው እና በዚህ ሊቀጠቅጡት እኮ ነው። አሁን ገብቶሻል። Image ኡን እኮ ሊያበላሹ ነው። ለምን የክርስቲያን ሴቶች ኡስታዝ ወሂድን በጣም ይወዱታል ይወዱታል። In a sense አስተምሮትን ይከታተላሉ፣ ያዳምጣሉ እና mind torture ማድረጋቸው ነው በእነሱ ቤት ማለት ነው። እንግዲህ ላላ የራሱ account ያላት transgender ትሁን ወይም ደግሞ ሴት ትሁን፣ straight ሴት ትሁን፣ ይሄንን የለጠፈውን ሰው ሄደን እንጠይቃለን። እንግዲህ እንደምታዩት ቆንጆ ሴት ናት። ሄደን እናጣራለን። አይሻልም? ባለቤቷ በህይወት ስላለች፣ የራሷ ቲክቶክ account ስላላት ማለት ነው። እና ኦፓል ናት ተብሎ ሲለጠፍ ምንድን ነው የሚያሳያችሁ? ይሄ ኦርቶዶክስ ክርስቲያኖች አእምሯቸው ምን ያህል የወረደ እንደሆነ፣ IQ level ኣቸው ምን ያህል የወረደ እንደሆነ ብለው እንደሚያስቡ ነው። ሁሉንም እያልኩ አይደለም። ማህበራዊ ሚዲያ ተጠቅማችሁ scroll እያደረጋችሁ የሰውን ድምፅና የሰውን account መለየት ካቃታችሁ ይሄ የሚያሳያችሁ የተከታዮቻቸውን የ IQ level ነው ወገን። በደንብ አዳምጡ። ምን ያህል እንደሚንቋቸው በእውቀት ደረጃ ሄዶ check አያረጉም፣ search አያረጉም፣ የምንነግራቸውን በሙሉ ያምናሉ የሚል ሀሳብ አላቸው እፎይና ብላዲዮስ። በደንብ አዳምጡ። 6,000 ሰው ያለው account ላይ እውነት አለን ይላል ከላይ ጽሁፉ። እፎይና ጵላዲዮስ እውነት አላችሁ ይላል ርዕሱ። ይሄ ነው የእነዚህ ሰዎች እውነት። ይሄ የሚያሳያችሁ የክርስቲያን ሴቶች እዛ የሚከተሏቸውን 6,000 ሰዎች ምን ያህል እንደሚንቁ፣ የ IQ level ኣቸው ምን ያህል የወረደ እንደሆነ። የተቃወሟቸውን ታውቃላችሁ፣ ሙስሊም ናቸው እና አለም እነ ትንሿ ሲቃወሟቸው እናንተ ሙስሊም ናቸው ነው የሚሏቸው። ስለዚህ እነዚህ ሰዎች የሚሏቸውን ነገር በሙሉ እሺ የሚሉ ናቸው እነዚህ ሰዎች። እግዚአብሔር ያሳያችሁ። እኔ አሁን እዚህ ጋር እኔ ነኝ እኔ አይደለሁም ብዬ ራሱ አላብራራም። አብሪው በጌታ አብሪው፣ አታጥፊው። ምን ያህል አእምሯቸው እንዲህ ፎቶ ላይ ስም የተጻፈበት በጣም እኮ ነው የሚገርመው guys። በጣም እኮ ነው የሚገርመው።
አያሳዝኑም? ተከታዮቻቸው አያሳዝኑም? አእምሯቸው ምን ያህል እንደተበላሸ፣ ማሰብ ምን ያህል እንዳቆሙ አያሳዝኑም ተከታዮቻቸው? እውነት እኔ ለተከታዮቻቸው ነው ማለት ነው። እውነትና ጵላዲዮስ እውነት አላቸው የሚል 6200 ምናምን ሰው የሚከተለው page ላይ በድፍረት ወስዶ እንዲህ ጽፎ ሲያስቀምጥላቸው ሄደው ጎግል እንደማያረጉ፣ search እንደማያረጉ፣ እንደማይጠይቋቸው ያውቃሉ። እፎይና ጵላዲዮስ በደንብ ነው የሚያውቁት። ስለዚህ የፈለጉትን ነገር አምጥተው ይለጥፋሉ። አይገርምም? እኔ አእምሯቸውን አበላሽቼዋለሁ፣ ተጽዕኖ ፈጥሬባቸዋለሁ። አሁን እነሱ እየተሯሯጡ ያለው እኔ የተናገርኩትን ነገር ከእህቶቻቸው አእምሮ ለማጥፋት ነው። የዮሐንስ ራእይ ላይ ልብ ያለው ይስማ ነው የሚለው፣ ጆሮ ያለው ይስማ ይላል። Sorry፣ ጆሮ ያለው ይሰማል። አድምጡ፣ ስሙ። በዚህ ልክ አእምሯችሁ ተቀንጭሮ ተገምቶ የተቀመጣችሁ የክርስቲያን ሴቶች ጎግል አያረጉም፣ search አያረጉም፣ መረጃ አያጣሩም ተብላችሁ የምትጫወቱባችሁ ናችሁ ማለት ነው። ንቀታቸው እግዚአብሔር ነፃ ያውጣችሁ። እስራኤላውያኖችን ነፃ ያወጣ እናንተንም ነፃ ያወጣችሁ። ከአእምሮ ባርነት፣ ከኃጢአት ባርነት ነፃ ያውጣችሁ። ይሄንን ነው የምመኝላችሁ። ከእውነት የምሬ ነው። እኛን አይደለም የናቅከው፣ እኔን አይደለም ያዋረድከው። No matter ነው ራስን ያዋረድከው። አየን። እውነት አለን፣ እውነት አለን፣ እውነት አለን ብላችሁ ፕላዲዮስ እና እፎይ እውነት አላቸው ብለህ የፖሰትከው page ላይ የሚከተሉ ሰዎች IQ level ኣችንን አየን። ግሪሳ ናቸው። ክርስቲያኖች በዚያ አይሸወዱ። ምክንያቱም እንደ እባብ ብልህ እንደ እርግብ የዋህ ሁኑ ተብለዋል። በኃጢአትና በዝሙት በጥላቻ የደደቡ ግሪሳዎችን ግን ምንም ነገር ብታመጣ ይቀበላሉ። የሄባን እንደተቀበሉት፣ የአዲስ ዓለምን እንደተቀበሉት፣ ኡስታዝ ጀነራል ፈይሰልን ኡስታዝ ነው ስትል እንደተቀበሉህ። ሙስሊሞች ግን አስተውላችኋል? በእውቀት ገመታችኋቸው? አይገርምም? እውነት አይገርምም? እነዚህ ሰዎች ነፃ መውጣት የለባቸው? እነዚህ ሰዎች ወንጌል መስማት የለባቸው? እነዚህ ሰዎች ከኃጢአት የልቦናቸው ዓይን ታውሯል። የልቦናቸው ዓይን መብራት የለበትም። በእውነት ዱዓ አድርግላቸው። ክርስቲያኖችም የነቃችሁ ጸልዩላቸው ለእነዚህ እህቶችና ወንድሞቻችሁ። ሄደው ይታወቅብኛል እንኳን ብለው አይጨነቁ። Oh my God, oh my God! በእውነት አዘንኩ። እኔ በጣም ከልብ ያዘንኩ። አሁን ጥልቅ ሀዘን ተሰማኝ። አንድ ጊዜ ሀዘኔን ላረጋጋ ቤቱን ምሪው ባህሪያ ተኮስኩም ገና። ጎደሎ የሚለውን ቃል ትርጉሙን እስከ ዛሬ አላውቀውም ነበር። በተግባር አየሁ። ጎደሎ ግሪሳዎች ናቸው። ኦርቶዶክሶች ማለት በጣም ነው የሚከብደኝ። አረ የብልሆች ናቸው። አባቶቻቸው በቅኔ ያሳደጓቸው፣ በእውነት በትምህርት ያሳደጓቸው። እዲ ሁ ክርስቲያንማ እንደዚህ አይነት ጭንቅላት ሊኖረው አይገባም። አንድ ክርስቲያን ለዛውም ኦርቶዶክስ ክርስቲያን ሆኖ በተአምር እነዚህ ግሪሳ ናቸው። አፈርኩ አፈርኩ አፈርኩ። በቃ እናንተ አእምሮ ሊቀበለው አልቻለም። በጣም feel አደረግኩ። እውነቴን ነው የምላችሁ። በጣም ተሰማኝ፣ የእውነት ተሰማኝ። በስመ አብ።
እውነት እኔ በጣም feel በጣም ነው የተሰማኝ። ውይ ያሳዝናል። ለካ ግሪሳ ግሪሳ ለካ ጎደሎ ናቸው። ለካ ምንም ነገር ቢያደርጉ አይጠይቋቸውም። እውነት ልቤ በሀዘን ተሞልቷል ወገን። ውይ በጣም አዘንኩ። እኔን ለመጉዳት የት ድረስ ርቀት የት ድረስ የት መቃብር እንደቆፈሩ ተመልከቱ። የራቁት ቪዲዮ ቢኖራቸው ደግሞ ድጋሚ ይለቁታል ቢያገኙ። እና ትልቅ account አላት፣ 350,000 ያለው፣ ከ175,000 በላይ follower ያለው ትልቅ account አላት። ያንን account ፈልጉና አምጡ እየተባለም ሁላ ነው ያሉ። የጥርሴ ወገቡ ተቀጨ። እዩ አለ። ቆይ እዩ ልጥራ። እዩ ዘማርያም አለ። Please ስጣቸው ትልቁን account ኤን። እዩ ያውቀዋል። Account ኤን ብቻ ሳይሆን እኔንም በደንብ ያገኛል። እና ጠይቁት ይሰጣችኋል። እዩ ዘማርያምን። ያሳዝናል። አሰቃየኋችሁ። ያልገባችሁበት፣ ያልወጣችሁበት፣ ያልቆፈራችሁት፣ ያልወረዳችሁት ቁልቁለት የለም። ግን የሰራችሁትን ኃጢአት ትክክል አያደርገውም። ክርስቶስና ክርስትናችሁን ለመታደግ ብላችሁ የለቀቃችሁት የእርቃን ቪዲዮ፣ የሰበሰባችሁት 50 የሴት ማህፀን ነፃ አያወጣችሁም። የትኛውም የኔ ነውርና የኔ ኃጢአት እናንተ ያደረጋችሁት ነገር እውነት አያደርገውም። አበቃ። ይህንን ነው። ምክንያቱም እኔ ኦርቶዶክስ ክርስቲያን አይደለሁም። ክርስትናዬንና ክርስቶስን አላዋረድኩም። ቤተ ክርስቲያን የምታስተምረኝን አልሻርኩም። የፈለገ ነገር ብታመጡ no matter እኔ ላይ፣ ምክንያቱም ይሄ ሁሉ የምታመጡት live stream ላይ የተናገርኩት ነገር ነው። እንዳለ መረጃ ብላችሁ ያመጣችኋቸው ቲክቶክ ላይ ያሉ ነገሮች ናቸው። ጽሁፍ ላሳይሽ ብለሽ ነበር። ምንድን ነው? እስኪ ያሳየኝ ውዷ።
Okay፣ ላምጣው ቆይ።
አረ ይገሉኛል፣ ግሪሳዎች ግሪሳዎች ይገሉኛል። የእርቃን ቪዲዮ ለቀዋል። ይሄ ሁሉ ትርምስ እኔ ለማግኘት ነው። ይሄ ሁሉ ትርምስ፣ ይሄ ሁሉ ውጣ ውረድ እኔን ለማግኘት ነው። አጠገባችሁ ነው ያለሁት፣ ግን በፍጹም ልታገኙኝ አትችሉ። እስቲ picture ኡ okay። Of course። ታዲያ ይሄ እኮ ቆንጆ መፈክር እኮ ነው።
ችግሩ እኮ የጻፍሽውንም ሆነ ያወራሽውንም እንደምትደግሚው አለማወቃቸው ነው።
ታዲያ ይሄ እኮ ትክክለኛ ነገር እኮ ነው። እኔ ነጋዴ ነኝ። እናም ጠላቶቼን ማለትም እፎ ይሄ ላንተም ይጠቅምሃል። መጀመሪያ እንዲፈሩ፣ ከዛ እንዲጠፉ፣ ከዛ እንዲሞቱ ነው የማደርገው። Wow! ማንም ሰው ለጠላቱ ምህረት የለውም አይደለ እንዴ? አጼ ሚኒሊክ ታቦት ተሸክመው ጠላታቸውን ጣሊያንን ገለዋል፣ አሳደዋል። ጠላትን ማጥፋት ጀግንነት ነው፣ የአባቶቻችን ነው፣ ገድልም ነው አይደል እንዴ? እንደው በጣም የምወደው መፈክሬ ነው እና ከማን ጋር እንዳወራሁትም አውቃለሁ ይሄንን ነገር።
ከታች አየሽው ፈርተሃል ይላል። ይህንን የጻፍኩት ላስፈራራኝ ሰው ነው። እኔ ገባሽ? ከግለሰብ ጋር ምልልስ ነው። ሰውየውን እኔ መናገር አልችልም፣ ችግር የለውም፣ አልፈልግም። ግን ፈርተሃል ይላል ሰው፣ ምልልስ ነው። እኔ ለምን ይላል ከታች አየሽው? እንዲህ ነው። ማንነትህን እንኳን ማሳየት አትችልም። ግልጽ ነው። ይሄ ጠላቶቼን የማጠፋበት ትክክለኛ ስትራቴጂ ነው እና ደግሜ ላንብብልህ፣ እፎይ ላንተ ይጠቅምሃል። እኔ ነጋዴ ነኝ። እናም ጠላቶቼ መጀመሪያ እንዲፈሩ፣ ከዛ እንዲጠፉ፣ ከዛ እንዲሞቱ ነው ማደርገው። ትናንት ብዬሃለሁ፣ ቀስ በቀስ ምን እንደማደርግ። በቀል የሚጣፍጠው ቀዝቃዛውን ነው። እኔ የምቸኩል ሰው አይደለሁም። ጊዜ አለኝ። እኔ ባልኖር የምፈልገውን የሚያደርጉልኝ ሰዎች አሉኝ። የህዝብ ቅምጥ አይደለሁም። ትናንት ተናግሬያን ነበር። ስለዚህ ይሄ ጽሁፍ ለጠላቶቼ ነው። ማንም ጠላቱን ካልባረከኝ አለቅህም የሚል የለም። ሚኒሊክ ጠላታቸውን ታቦት ተሸክመው የተዋጉ ኦርቶዶክስ ክርስቲያን ንጉስ ናቸው። ቴዎድሮስ ለጠላቴ እጄን አልሰጥም ብሎ ጥይት ጠጥቶ የሞተ ነው። እኔ የጀግና ወታደር ልጅ ነኝ። ጀግና ኮሎኔል ነው ያሳደገኝ። ራስ ገዝ ነኝ እኔ ራስ ገዝ። ጠላቶቼን ውሃ ነው የማደርገው። መሞትን ራሱ ማንም ላያውቅ ይችላል። ስለዚህ ይህን ማምጣት ትክክለኛ ውሳኔ ነው። ላመሰግን እወዳለሁ። My brother ለፎ ይላክለት። ምናልባት አንገቱ ላይ ቢያደርገው በጣም ደስ ይለኛል። እንደ ዳዊት ቢደጋግመውም በጣም ደስ ይለኛል። ይሄን ከማስነበብ በፊት ትናንትና ተናግሬያለሁ። ስተኩስ አልስትም፣ እናም አልቸኩልም። መጠበቅ ላይ በጣም ጎበዝ ነኝ። ላደረግከው ነገር ግን እህቴ ላይ ዋጋ ትከፍላለህ። ዋጋ የምትከፍለው በህጋዊ መንገድ ነው። ቃሌ ነው። እና በአጋጣሚ ይህን የጻፍኩልህ ሰው ስላሳየህ በጣም ደስ ብሎኛል። አመሰግናለሁ። በጣም ነው የማመሰግነው። በስማም ገበኔን አወጣኸው። እኔ እኮ ኢትዮጵያዊ ነኝ። ጠላት ጠላት ነው። ጠላት ጠላት ነው። አንድ ሰው ጠላት
ዳዊት ጠላቶቹን ገሎ ሲመጣ እየዘመሩለት አልነበር ሴቶች ይወጣል።
Of course. ስለዚህ ይህን ጽሁፍ የላከው ሰው እንደና ነው ሆይ አመሰግናለሁ። አቅም የለህም ራስን እንኳን ከላይ ማሳየት ፈሪ ስለሆንክ። ሀ ሀ ሀ የጥርስ ወገቡ ተቀጨ። ምን ያህል እንደማሰቃያቸው ግን guys እያያችሁ ነው። አንድ ውለታ ሙልላችሁ። እኔ ሁሌ የምናገረው ነገር አለ። ምንም ነገር ስጽፍ forward እንደሚደረግ እንደሚላክ አውቃለሁ። የ platform system ኡ እንደዛ ነው ስል ባህሪያ ሰምተሽኝ አታውቂም?
አዎ።
በቃ ሀሳቤን አልገድብም። ይላክብኛል፣ ይወጣብኛል ብዬ ሀሳቤን የምገድብ ሰው አይደለሁም። No matter ማህፀኔን የማውጣው ከፈለክ ከዚህ የባሱ ማንኛውንም ነገሮች አውጣቸው። እኔ ግን ያወጡትን ሰዎች ምንም አልላቸው። አንተን ከታደገህ አንተን ካዳነህ ብለው ነው የሚልኩልህ። እና ጎበዞች አግዙት።